የህብረት ጨዋታ ወይንም የህብረት ጂምናስቲክ ክውን ጥበብ ይባላል። መነሻው በሀገረ ሰሜን ኮሪያ እንደ አውሮፓውያኑ አቆጣጠር በ1998 ነው። በሺህ የሚቆጠሩ ሰዎችን በማሳተፍ ለአይን የሚማርኩ፣ በሰው ልጅ እንቅስቃሴ የሚሰሩ የማይመስሉ የሜዳ ላይ ትርኢቶችና የመጽሐፍ ገለጻ ጥበቦችን በጥምረት የያዘ ነው።
ኮማንደር ተዋበ ኃይሉ እባላለሁ። የፌዴራል ፖሊስ አባል ነበርኩኝ። የ mass ስፖርትና የመጽሐፍ ገለጻ ትርኢት ዋና አሰልጣኝ ነኝ።
ኮማንደር ጸጋዬ ሳህሉ እባላለሁ። ከፌዴራል ፖሊስ ነው የመጣሁት። የ mass ስፖርት አሰልጣኝ ነኝ።
ኢንስፔክተር መልካምነህ ተረፈ እባላለሁ። የፌዴራል ፖሊስ ሙዚቃና ቲያትር ዲቪዥን አባል ነበርኩ። በ mass ስፖርት ብሔር ብሔረሰቦችና የ mass ስፖርት ትርኢት አዘጋጅ ነኝ።
መጀመሪያ እንግዲህ ሰሜን ኮሪያ ነው፣ በ1990ዎቹ ነው የተጀመረው። በሰሜን ኮሪያ ለወታደራዊ ትርኢት ነው መጀመሪያ ሲጀመር። ከዛ በኋላ ወደ መዝናኛና ወደ ኦሎምፒክ ማድመቂያነት የተቀየረው። እኛ ሀገር ኮሪያዎቹ ይዘው የገቡት በ1977 ዓ.ም ነው።
ኮሪያኖች ለፖሊስ ስፖርት በዓል ወደ ኢትዮጵያ መጥተው ዝግጅት በሚያዘጋጁበት ሰዓት በዛ ሰዓት ነው ተወዛዋዥ ነበርኩና በዛ አጋጣሚ ነው የለመድኩት። በተጨማሪ በ1981 ዓመተ ምህረት ዓለም አቀፍ የወጣቶች ፌስቲቫል ወደ ኮሪያ ሲከበር ተመርጬ ሄጄ ነበረ። በዛ አጋጣሚ ስራው ሲሰራ በቦታው ላይ ነበርኩና ለአንድ ቀን ይጠቅመኛል ብዬ የተወሰነች አንድ 28 ቀን እንደ ስልጠና የዛን ሰዓት ወስጄ ነበር።
ጅማሮን የጀመርነው በራሳችን ወታደሮች ነው። ምልምል ወታደሮች አሉ። በምልምል ወታደሮች አመታዊ የፖሊስ በዓል ይከበራል። በየክልሉ ሲከበር እዚሁ አዲስ አበባ ላይ ነው እኛ የጀመርነው። በራሳችን ፖሊስ አመታዊ ስፖርት በዓል ላይ በዛ ላይ እንዲስፋፋ አደረግነው። ከዛ በኋላ ነው ወደ ክፍለ ሀገሮች ሊወጣ የቻለው። አሁን እዚህ በየብሔር ብሔረሰቡ ያኔ በነበረ ሰዓት ግን የወጣቶች ስፖርት ነበረ። በወቅቱ በቀድሞ በደርግ ሰዓት የወጣቶች ስፖርት ነበረ፣ የአዮማ በዓል ነበረ፣ ሴቶች ምናምን የተባለ በዓሎች ይዘጋጃሉ። በዛ በዓሎች ላይ በወታደሮች እየቀረበ ያ ትርኢት ይታይ ነበር።
በእኛ የህብረት ጂምናስቲክ እንደማለት ነው እና ብዙ ነገሮችን ይይዛል። አሁን ለምሳሌ ወጣቶችን ነው የምናሰልፈው። ሌሎች ሀገሮች ትልልቅ ሰዎችም ይሳተፉበታል። እኛ ሀገር ግን በአብዛኛው ተማሪዎችን ነው፣ በተለይ የ elementary ተማሪዎችን ነው እዚህ ላይ የምናሳትፈው።
እድሜያቸው ከ8 በላይ ከ10 እድሜያቸው ከ10 እስከ 20 ምናምን ያሉ ወጣቶች መሳተፍ ይችላሉ። ማለት ይህን ያህል የከፋም የከበደም ነገር ስለሌለው ጥሩ የአካል እንቅስቃሴ ያለው ሰው ማንኛውም ሰው መሳተፍ ይችላል።
Mass ስፖርት ላይ ይሄን ያህል ሰው ተብሎ የሚገደብ ነገር የለም። ቦታው በቂ ከሆነ ሰፋ አድርገህ የሜዳ ሁሉ ችለህ መስራት ትችላለህ። እስካሁን ግን በ432 በ560 እያደረግን እየሰራን ነው። ከዛ በላይ ግን ገደብ አለው። 10 ከ10 ሺህ ሰውም ካለ ማሰራት ይቻላል። ግን የሰው ኃይል ዋናው የሰው ኃይል ያስፈልጋል። የ material አሁን material ስልክ ይሄ ለልጆቹ የሚያስፈልግ አልባሳት፣ ዩኒፎርማቸው መስተካከል አለበት። እነዚህ ነገሮች ከተሟሉበት፣ እነዚህ ነገሮች በጀቶች ከተያዙበት ውጤታማ ሊሆን ይችላል።
እኛ እንደ አቅማችን ነው፣ እንደ ሀገራችን አቅም ነው የምንሄደው እንጂ mass ትርኢት የሚያምረው ብዙ ሲሆን፣ የመጽሐፍ ገለጻውም የሚያምረው ብዙ ሲሆን። አሁን አንዳንድ ሀገሮች እስከ 5000 10,000 ሰዎች ያሰልፋሉ ያደጉ ሀገሮች። እኛ አሁን እስከ 3500 ነው የደረስነው አጠቃላይ ሁለቱን አንድ ላይ። Mass ትርኢት ላይ ቀጥታ ተሰላፊ የምናደርገው 432 ወይም 668 የምናደርገው ከፍ ካለ እዛ ላይ ነው። ግን ብንጨምረው በጣም ያምራል። ግን ደግሞ ያው በጀት ይወስነዋል፣ የሰው ኃይል ይወስነዋል። ይሄን ሁሉ ነገር ከአቅምህ ጋር ነው፣ ከሀገሪቱ አቅም ጋር ነው የምንሄደው። ሶስት ነገሮች ናቸው የ mass ትርኢቶች game ኦች የሚፈልጉት። አንደኛ በጀት ይፈልጋል፣ ሁለተኛ ጊዜ ይፈልጋል፣ ሶስተኛ የሰው ኃይል ይፈልጋል። እነዚህ ነገሮች ሲካተቱ ነው። እኛ ሀገር በጥቂት ሰው ነው እየተሰራ ያለው እና እነዚህ ነገሮች እንዲሟሉልን እንጠይቃለን። ከዛ በኋላ ለበዓሉ ምን አይነት መልእክት ያስፈልገዋል፣ ያ ዲዛይን መደረግ አለበት። በአብዛኛው ሁሉም ነገር የ mass ስፖርቱ ሜዳ ላይ የሚሰራውም የመጽሐፍ ገለጻውም መጀመሪያ ኮምፒውተር ላይ ዲዛይን ይደረጋል። Art ኡም የሚሰራው እዛ ላይ ነው። እንደገና ይሄን ነገር ለመስራት የ art ሰው መሆን አለበት። ቢያንስ በትንሹ የመሳል ልምድ ሊኖር ይገባል። በ mass ትርኢት ላይ ብዙ መልእክቶችን ማስተላለፍ፣ ከህሊና የማይጠፉ መልእክቶችን ማስተላለፍ ይቻላል። አካላዊ ብቃት እንዲኖር ማድረግ ይቻላል። በ normal ኡ ስናየው እንደገና mass game ውስጥ የሚጠቃለል የመጽሐፍ ገለጻ የሚባል ትርኢት አለ። ያ የመጽሐፍ ገለጻ የሚባል ትርኢት ብዙ ሰዎች አንድ ላይ ተቀምጠው እንደዚህ ተደርድረው እያንዳንዱ አንዳንድ መጽሐፍ ይዞ ሲገልጠው የሚገናኝ፣ ምናልባት 100 ሲገናኝ አንድ ፊደል ሊሆን ይችላል፣ አንድ ምስል ሊሆን ይችላል እና እነዚህን ሁሉ ያካተተ ነው እና mass ትርኢት በጣም ብዙ ነገሮችን ሊያካትት ይችላል። እኛ ሀገር ብዙ የተሰራበት ባይሆንም።
እንደ ሙያተኛ የምናደርጋለን። ለዚህ እንቅስቃሴ ይሄ ዘፈን ይሰራ፣ ለዚህ እንቅስቃሴ ይሄ ዘፈን ይሰራ። የብሔር ጭፈራውን በሚመለከት ደግሞ ዘፈኖችን መርጥና ለአዘጋጅ ክፍሉ እንሰጣለን። ይህን ይህን መርጠናል፣ እናንተ ምን ትላላችሁ? ልክ እነሱ ዘፈኖቹን የመረጥናቸውን የብሔር ዘፈኖች ለክልሉ ይመጥናሉ አይመጥነው የሚለውን ካዩ በኋላ ያንንም ከነቁጥሩ አድርገን ለኦርኬስትራው እንሰጣለን። እነሱ እዚህ ቢያንስ ለአንድ ወር፣ ወር ከ15 ቀን ሙዚቃ እየጻፉ ይሄ እኛ ጋር መጥቶ የተመለከተው ሰው compose ያደርጋል፣ ለማርሽ ባንዱ ይበትናል። ኦርኬስትራ ክፍልም እኛ ጋር መጥቶ የተመለከተው ልጅ ሙዚቃውን ያቀናብራል። ብዙውን ጊዜ ግን እዚህ የሰጠናቸው ቁጥር እኛ ጋር ሲመጣ ግጥም ነው የሚለው። በቃ እኛ ጨርሰን ቅድሚያ ዝግጅቱን ጨርሰን ስለምንልክላቸው እኛ ጋር እኔ የሙዚቃ ሙያተኛም ስለሆንኩኝ እንደማይበላሽ እርግጠኛ ሆኜ ነው ቁጥሩን ጽፈን የምንልክላቸው። ሲመጡ ወዲያው ግጥም ነው የሚለው።
የዕለት ሁለተኛ ፊሽካ እንነፋም ቆመን በቃ ከስራው ጋር አገናኘን፣ ከሙዚቃ ጋር ተገናኙ። የፌዴራል ፖሊስ የሙዚቃና ቲያትር ክፍል ማርሽ ባንድና ኦርኬስትራ ለዚህ በቃ ትልቅ አስተዋጽኦ፣ ትልቅ መስዋዕትነት የከፈሉ፣ በአቧራው በፀሐዩ መከራቸውን አይተው ነው የሚሰሩት የነበረው እና ከነሱ ጋር እናገናኛለን። እኛ በዛ ሰዓት መጽሐፍ ቅድም የጠቀስክልኝ ላይ መጽሐፍ ገለጻውን ማስኬድ ነው። ስቴዲየሙ አናት ላይ ምልክት በመስጠት በምልክት ነው። የዛን ቀን እነሱ ጋርም ሰው የለም፣ ማስትሪቱም ጋር ሰው የለም። በጣም ትልቅ አዳራሽ ይፈልጋል። እዛ አዳራሽ ላይ አንዱ መጽሐፍ 29 30 page ሊይዝ ይችላል። ያ በሙሉ ተዘርግቶ ይነደፋል። ከዛ በኋላ ብዙ ነው process ኡ። ገጽ ቁጥር አለ፣ መጽሐፍ ቁጥር አለ፣ ከዛ መንደፍ አለ፣ ከዛ በኋላ መረሰስ አለ፣ ከዛ ወደ ቀለም ቅብ ይገባል፣ ማረም አለ። ከዛ በኋላ ነው ወደ ልጆቹ የሚሄደው። ያ ሁሉ የሚታየው መጽሐፍ አዳራሽ ውስጥ ነው የ art ኡ ስራ የሚያልቀው። ስለዚህ እነዚህ ነገሮች ሁሉ አሉ። አሁን የሰሩበት ልብስ ትንሽ ቆይቶ ተቀይሮ ጽሁፉ ታየዋለህ። ለምሳሌ በነጭ ጽሁፍ ይጽፋሉ። እንኳን ደህና መጡ ብሎ በነጭ ጽፉና welcome ን ደግሞ በቀይ ይጽፉታል። ግን በዛው በለበሱት ልብስ ነው። ስለዚህ የልብሱ ዲዛይን ወሳኝ ነው።
በሀገራችን መነሻውን በ1970ዎቹ መባቻ ላይ ያደረገው የህብረት ጨዋታና የህብረት ጂምናስቲክ በፖሊስና በውትድርና ውስጥ ተወስኖ የነበረው ይኸው የጥበብ ስራ አሁን ላይ በሀገራችን በሚገኙት በሁሉም የክልል ከተሞችና በሁለቱም የከተማ መስተዳደሮች ለእይታ ቀርቦ በብዙዎች ዘንድ ተቀባይነትና ተወዳጅነትን አግኝቷል።
ያልሰራንበት ቦታ የለም። አንዳንድ ክልሎች አራት ጊዜ የሚሄድንበት አለ፣ ሶስት ጊዜ የሚሄድንበት አለ፣ ሁለት ጊዜ የሚሄድንበት አለ። የተወሰኑ ክልሎች ደግሞ ጋምቤላና ቤንሻንጉል ይመስለኛል አንዳንድ ጊዜ ሄደናል። አዋሳ ስልጠናም ሰጥቻለሁኝ እና ሁሉንም ክልል አዳርሰናል። ሁሉንም ክልል ደስ የሚለኝ ነገር ሁሉም ክልል ላይ ጥሩ ስም አለ። ሁሉም ክልል ላይ ጥሩ ወዳጆችም አሉ እና አገር ስታይም ሰው ስታይም ሰዎችን ታያለ እና ያልሰራንበት ክልሎች የሉም።
ትንሿ ቤጂንግ የተባለችው የኦሮሚያ ብሔር ብሔረሰብ ስራ ብትመለከተው ያኔ የነበሩት ፕሬዚዳንት አባዱላ ትንሿ ቤጂንግ የተባለው ልክ ቻይናዎቹ እንደሚሰሩት እኛም ያን ያልተተናነሰ ስራ እንደሚሰራው ያው ጊዜ ይጠይቃል። ሰፋ ያለ ጊዜ ስለሚጠይቅ ያ መሰረት አድርገን በየክልሎቹ እንዲወጡ የተደረገበት ጊዜ አለ ማለት ነው።
የእናንተ ስራ ነው በቃ ለዚህ ፕሮግራም አይን የሆነው እና እባካችሁን እያሉ ነው ሲሯሯጡ የምናየው እና በሀገራችን ላይ ትኩረት ተሰጥቶት ቢሰራ ጠቀሜታው የጎላ ነው ብዬ ነው የማስበው።
አንዳንድ ጊዜ ስራው ራሱ ያረካል። ስራው ተሰርቶ ሲያልቅ ስራው እንዴት ተሰራ ስትለው ሰዎች ብዙ ላይረዱ ይችላሉ፣ ቀለል ሊያደርጉት ይችላሉ። የአፋርን ምሳሌ ብሰጥ 11 ሰዓት ዩኒቨርሲቲ መገኘት ነበረብን። 11 ሰዓት ሌሊት 11 ሰዓት ተገኝተን ነው እንግዲህ የምትሰራው። ለምን ሙቀት ስላለ ቢያንስ 4 ሰዓት ላይ ልጆቹ መልቀቅ አለ።
ያን ሁሉ ህፃን አንድ አድርገህ ወደዚህ አይነት ስሜት ውስጥ እንዲገቡ ማድረግ በጣም ከባድ ነው። ለምሳሌ እንዲህ እዚህ ውስጥ እንቅስቃሴ ማድረግ ሲኖርብህ ብሎ የሚሄድብህ ሰው አለ። በቃ ጨርሶ ልትገራው የማይመስልህ አይነት ሰው አለ። በቃ ልትማታ ትችላለህ፣ ልትቆጣ ትችላለህ።
ለብቻ ደግሞ የተወሰኑትን አንድ አይነት በቃ ውልግድግድ ያለ እንቅስቃሴ ያላቸውን ሰዎች ደግሞ ትወስድና ለብቻ ከስራ ሰዓት ውጪ የሆነ ቦታ ላይ እንዲሁ በቃ ሊገባቸው ይችላል የምትለውን environment ፈልገህ እነሱን ለማቅናት መሞከሩ፣ እንደገና የልጆች ባህሪ በጣም አስቸጋሪ ነው እንደምታውቀው። እኔ የሚገርምህ ምን ይሉናል ቤተሰቦቻቸው፣ ልጆቻችንን ምን አርጋችኋቸው ነው እንደዚህ silent የሆኑት? የፈሰሰ ውሃ የማያቃኑ ልጆች እኮ ከእናንተ ጋር ሲመጡ የማናውቃቸው ልጆቻችን ነው የሆኑት። Which means እኛ ወታደሮች ነን፣ shape ስናደርግም እንደ ወታደር ነው። ስለዚህ ይህንን ለማድረግ ስትሞክር ያው ብዙ challenge አለው። ልትሰደብም ትችላለህ። ትንሽ ጎርመስ ያለም ካለ ልማታ ሊልህም የሚችል ሰው አለ፣ ታግሰህ ካልሄድክ በስተቀር። አንዳንዶቹ ወታደር ፖሊስ መሆን ፌዴራል መሆንህን ሙሉ እያወቁ እኮ ምንም የማይመስላቸው ጎረምሶች አሉ። መጥተው ሁሉ ያንቁሃል። ያ ያ ሁሉ challenge ነው።
አንድ ክልል ላይ ሄደክ ተማሪ ያዘጋጃሉ። በሚያዘጋጁ ሰዓት መስፈርት አለ፣ እድሜ ገደብ አለው። እድሜ ገደብ ከ9 እድሜ እስከ 16 ምናምን ብለን ገደባለን። ያን ገደብ አድርገን አምጥተን ሁሉ ሰው ስፖርቱ flexibility አይሆንልን። እኔ ሁሌ ስፖርት ምሰራ ከሆነ ያ ከበደ የሚባለው ደግሞ ሁሌ ስፖርት ላይሰራ ይችላል። ቴክኒክ ይጠይቃል። መውደቅ አለ፣ መነሳት አለ። ይሄ ሁሉ ቅልጥፍና ስለሚጠይቅ ያ ነገሮች ላይ ስለሚያስቸግረን እንዳልከው ከአንድ ቦታ ላይ ይዘህ ለመዞር የበጀት ችግር አለ፣ የምን ችግር አለ። አዲስ አበባ ላይ perfect ብታደርጋቸው ይሄ አዲስ አበባውን ይዘህ ለመሄድ ያስቸግራል። ክልሎች ላይ ግን ስትሄድ ደግሞ የተፈጠሩ ክልሎች ላይ አስቸጋሪ ነገሮች አሉ። ያ ሰዎች ይመለመላሉ፣ ይመጣሉ። ያን ሰው ለማብቃት ብዙ ፈተናዎች ይጠይቃል። ከስፖርት ውጪ ራሱ በቋንቋም ትቸገራለህ። ቋንቋ ለማወቅ አለ በአማርኛ የምታስተምረው ያ ሰውዬ አማርኛ እንትን ላይል ይችላል። በተቻለ መጠን በራሱ ቋንቋ ቁጥሩን እንዲቆጥር ቁጥሩን ይዘቱን እናሳያለን።
በሄድክበት ቦታ አዲስ ሰው መቅረጽ ለስራው ቆንጆ ነው የሚሆነው። ለምን? አዲስ ፈጠራ ነው የምትፈጥረው። አዲስ ፈጠራ እንድትፈጥር የሚያስገድዱ ልጆች አሉ። የሰለጠኑና ሁል የምታገኛቸው ከሆኑ ግን ይሰለቹብሃል እንጂ የሆነ ቡድን አስቀምጠህ የሆነ ቦታ ስትሄድ ይዘህ መሄድ ምናምን እሱ ለሙያውም አያስኬድም።
የሩጫ ስራ ከሆነ አርኪ አይደለም። ሰፊ ሰዓት ከተሰጠ ግን ቅድም አስቀምጬ እልሃለሁ። አሁን የኦሮሚያ ስራ፣ የአፋር ስራ ብትመለከተው በጣም ታሪካዊ ስራ ነው። አሁን አፋር ላይ የምንወስደው የአፋር ተወላጆች ናቸው። 4 ወር ነው ስልጠናውን የሰጠነው። ቅድም እንዳስቀመጠው የቋንቋም ችግር አለ፣ የምንም ችግር አለ። ግን ታምር በቃ ኢትዮጵያኖች የሰሩ አይመስልም። ከአገባብ ጀምሮ ከምን ጀምሮ ከምን ጀምሮ ጅማሮ ስትወስደውና መጨረሻ ላይ ስትረካ ደግሞ ደስ ይላል። ውጤቱ በጣም ከሚገባው ደስ ይላል። በሚዲያም ይተላለፋል። አንተም እያየህ ሚዲያ ላይ የሚተላለፍ ሰዎችም feedback ይሰጡሃል። በጣም የሚያረካ መልስ ይመልሱልሃል። ያ ነገሮች ላይ ለኛ ግብአት ነው። አሁን አይዟችሁ ጥሩ ነው፣ ይሄ በጣም ያምራል። በስልክም በምንም ያጨናንቁናል ጓደኞቻችን። ደስ የሚል ስራ ነው የሰራችሁት እናንተ ናችሁ የዚህ ጋር እንትን ያላችሁት፣ ይሄ ከዚህ ካለፈው ስልጠና ይሄ የተሻለ ነው ይሄ እያሉ ሀሳብ ይሰጡናል። ያን ግብአቶች እያዳበርን ቅድም ብዬ ላይ የፈጠራ ስራ ነው። ይህ የፈጠራ ስራ አሁን ዛሬ እንሰራ በእርግጥ ባይገርምህ የ group ስራ ስለሆነ group አንድ ከሆነ ውጤታማ ትሆናለህ።
የአሰሪው ክፍል የሚሰጥህ ለስራው ለሙያው የሚሰጠው ትኩረትና ለምሳሌ ይሄ እንትን ይፈልጋል ቶሎ ቶሎ ክትትል። ለምሳሌ ምን ያስፈልጋቸዋል ልጆቹ? ውሃ ያስፈልጋቸዋል፣ መታጠቢያ ሽንት ቤት ያስፈልጋቸዋል። ይሄን የሚያስጨርስልህ ሰው ያስፈልጋል። እያሰራ ልጆቹ ውሃ ካሉ፣ ውሃ ጠማን ካሉ ውሃ ካልተዘጋጀ ምንድነው በግድ እየጠማቸው ስሩ አትልም። ስለዚህ አሰሪው አካል በውጭ በኩል ለልጆቹ የሚያስፈልገውን ነገር facilitate ማሟላት ብዙ ጊዜ አለመቻላቸው እኛ ስራችን ላይ challenge ይፈጥርብናል።
እኛ በራሳችን ጥረት እየሰራ ነው መጣን እንጂ እኔ የውጭ ድጋፍ በጣም ያስፈልገዋል። ቢቻል እንደ መንግስት ይሄ ሙያተኛ ሙያዎች የሚቀስሙበት ዘዴ ቢመቻች።
መንግስት ምስረታው ላይ እኛ ሶስታችን ነው ተጠርተን የሰራነው። ያንን ስራ እንደምንሰራ ስለታወቀ ነው በመንግስት ደረጃ ተጠርተን የሰራነው። ስንሰራ choreography ስለምንሰራ፣ በነዛ ልጆች choreography ስለምንሰራ እነዚህን የክልል ተወካዮች እንዳየኸው እንደዛ shape ያደረግናቸው እኛ ነን። የትኛው ክልል ምን እንቅስቃሴ መስራት መንቀሳቀስ አለበት፣ የትኛው ክልል ያንን አሁን የመንግስት ምስረታው ላይ የነበረውን እንቅስቃሴ እኛ ባንኖር፣ ማስፖርት ባይኖርና ባንታወቅ ኖሮ ይሄ ስራ አይሰራም ነበረ።
ኤርትራ ላይ እናያለን። የመጽሐፍ ገለጻውን እንትን ኤርትራ ላይ አይቻለሁ። ሌሎች ሀገሮች የተለመዱ አይደሉም። እኛ እንደውም ወደፊት እናስባለን። ለምን ኮሪያ እኛ ሀገር መጥቶ ሰርቷል አይደል? እኛ ሌላ ሀገር ሄደን መስራት የማንችልበት ምክንያት ምንድን ነው? ይሄንን እናስባለን። አንዳንድ ነገሮችንም እየተነጋገርን ነው። ለምን የተሻለ እውቀት እየፈጠርን ነው። አሁን ካሉት ስራዎች እንደውም አንዳንዶቹ ጊዜ ቢኖረንና እንትን ብንል ከውጭው የተሻለ መስራት እንችላለን። ቴክኖሎጂው ነው እነሱ ጋር የሚጨምረው፣ እኛ ቴክኖሎጂው የለንም። ለምሳሌ ከመብራት ጋር የተገናኘ ነገር መስራት ይቸግረናል። እነሱ በቴክኖሎጂ የታገዘ ስራ ነው የሚሰሩት። ግን መሬት ላይ ባለ ጥበብ ግን እኛ የተሻለ መስራት እንችላለን ብዬ አስባለሁ።